ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ይህ ሁለገብ ቱቶር ነው። እንደተለመደው እንግዲህ ቃላት ምስረታና የሆሄያት እንዴት መያዝ እንዳለብን የሚለውን ነው ዛሬ ይዤላችሁ የቀረብኩት። ስለዚህ ሆሄያትን በባለፈው ከሀ እስከ ፐ፣ ከሀ እስከ ምን እስከ ጠ ድረስ በምልክት ወይም ደግሞ በቃላቶች ለመያዝ ያመች ዘንድ ይዤላችሁ ቀርቤ ነበረ። ዛሬ ደግሞ የቀሩትን ከጨ እስከ ፐ ያሉትን ይዤላችሁ መጥቻለሁ። የመጨረሻው season ወይም ደግሞ የመጨረሻው የፊደላቶች ዙር ነው የሚሆነው ይሄ። በነገራችን ላይ አማርኛውን ከሀ እስከ ፐ ፊደል ቆጠራ አንድ አስቀምጫለሁ፣ አንደኛ። ሁለተኛ ደግሞ ከዛ በተረፈ ሌላ ምን አስቀምጫለሁ? ይሄው ፊደላትን በምልክት ወይም ደግሞ በቃላቶቹ ለመያዝ ይመች ዘንድ ሀ ሁ እያልኩ ቆጥሬ እስከ ፐ ድረስ አስቀምጬላችኋለሁ። ይሄንኛው ደግሞ ከሀ እስከ ፐ ሆኖ ነገር ግን እያንዳንዱ ፊደላት የየራሳቸው የቃላት ስያሜ ተሰጥቷቸው በእነዛ ቃላት ተማሪዎች ለመያዝ ይመቻቸው ዘንድ የተዘጋጀ ትምህርት ነው ማለት ነው። ስለዚህ ይህንን ትምህርት በጽሞና ትከታተሉኝ ዘንድ እንዲሁም ደግሞ የባለፉትን ጊዜያት ትምህርቶች በደንብ ትይዙልኝ ዘንድና የዛሬውን ደግሞ ከባለፈው ቀጥላችሁ እንድትከታተሉኝ ስል ከልብ ለመጋበዝ እወዳለሁ። ስለዚህ ያው ትምህርቱን በቀጥታ እንጀምር። በጽሞና እንድትከታተሉኝ ከልብ ጋብዛለሁ። በድጋሚ መልካም ትምህርት ይሁንልን። መልካም ጅማሮ እስከ መልካም ፍጻሜ ያድርግልን። እንጀምር። የመጀመሪያው እንደነገርኳችሁ ከጨ እስከ ጰ ነው የዛሬው፣ እስከ ፐ ድረስ። ጨ ጨ ጨረቃ፣ ጨ ስንል ጨረቃ እንላለን ማለት ነው። እሺ ጩ ስንል ደግሞ ጩ ጩኸት። እሺ ጩ ጩኸት። ጪ ጪ ስንል ደግሞ ጪ ጭስ። በጣም አሪፍ። ጭ ስንል ማን እንጠቀማለን? ጭስ የሚለውን ማለት ነው። በጣም ጥሩ። ጫ ጫ ጫማ፣ ጫ ጫማ። ጬ ይችኛይቱ ፊደል በእርግጥ ያን ያክል እንትን የላትም፣ ግን ዝም ብዬ ነው ያስቀመጥኩት። ጬ ቃል ስላጣሁለት ነው ዝም ብዬ ክፍት ከሚሆን አስቀመጥኩት እንጂ ያኛው ሌላ ነው። ጫ ጭ ጭ ጭቃ፣ ጭ ጭቃ። ጮ ጮራ። ብዙ ነገር አለ፣ ግን እዚህ ጋር ጮራ በሚለው ቃል የመሰረትኩላችሁ። እሺ እንቀጥል። ጰ ጰ ጰራቅሊጦስ። በነገራችን ላይ እዚህ ጋር የሆነ ሃይማኖታዊ የሆኑ ቃላቶች ይበዙበታል እና ምናልባት ይህ ሰውዬ ሃይማኖታዊ ነገር እያስተማረን ነው እንዴ ብላችሁ እንዳትሉ አደራችሁ ነው ባካችሁ። እንደዛ አይደለም። እሺ እዚህ ጋር ለማሳየት የፈለግኩት ቃሎቹን ለመመስረት በቃ ቃል ስላጣው ነው እንጂ ከዚህ ነፃ ነው። እሺ የመጀመሪያው ጰ ምንድነው? ጰራቅሊጦስ ነው የሚለው። የሁለተኛው እሺ እያሳየኋችሁ ቢሆን ደስ ይለኛል። እዚህ ጋር ጰ ይቅርታ ጰ ጰራቅሊጦስ ነው። ጱ ጱፕ ሲባል ሰምታችኋል። ጱፕ እንደዚህ አይነት ቃል አለ። ጲ ጲላጦስ በሚለው እንይዘዋለን። እሺ ከላይ ያሉትን ከፈለግን ማየት እንችላለን፣ ግን እሱን አንዴ ስለማሳያችሁ ችግር የለውም። እሺ እንቀጥል። ጳ ጳ ጳውሎስ ማለት እንችላለን። ጳጳስ እዚህ ጋር ጳጳስ በሚለው ነው ያስቀመጥኩላችሁ። ለአያያዝ ይመቻችሁ ዘንድ የሚሉ ቃላት ስላጣሁ ነው። እሺ እነዚህን የመረጥኩት በጣም ይቅርታ፣ በሌላ ነገር እንዳታዩብኝ። እሺ ጴ ጴ ጴንጤ፣ ይሄም እንደዛው ሃይማኖታዊ ነክ ነው እንግዲህ ይቅርታ። ጵ ያው ለእናንተ እንዲመቻችሁ ብዬ ነው እሺ፣ እንጂ ሌላ ነገር አይደለም። ግን ያው ለአያያዝ እንዲመች ቃላቶቹን መጠቀም ስላለብኝ ነው። ጵ ጵጵስና፣ ጶ በጶ አጣሁ እንግዲህ ምንም ማድረግ አልችልም። እሺ ወደ ጸ እንዘዋወር። ጸ ጸጋ፣ ጸ ጸጋ። ጹ ጹ ፍጹም። እዚህ ጋርም በጹ የሚጀምር ቃል ስላጣው ፍጹም ብዬ ነው ያስቀመጥኩላችሁ። ጺ ጺ ጺም፣ ጺ ጺም።
ጻ ጻ በጻ ደግሞ ጻድቅ ወይም ደግሞ ሌሎችንም ቃላቶች መጠቀም ትችላለህ። እዚህ ጋር ጻድቅ ነው የሚለው። እሺ እንቀጥል። ጼ ጼደንያ። ጼደንያ የሚባል የሰው ስም ታውቃላችሁ? ምናልባትም ታውቁ ከሆነ ብዬ ነው። ጼደንያ። ጽ ስለዚህ ጼን በጼደንያ ትይዟታላችሁ። ጽን በጽናት፣ ጽ ጽናት፣ ጽ ጽናት። ጾ ጾም፣ ጾ ጾታ፣ ጾታ ነው እዚህ ጋር የሚለው። እሺ በመቀጠል ጸ አሁንም ይሄንኛው አይኑ አ የሚመስለው ጸ ጸባይ፣ ጸ ጸባይ። ጹ ገጹ፣ በጹ አጣሁኝ ቃል እና ገጹ አልኩት። በጺ ጽዮን ማለት እንችላለን። ጺም ብዙ ነገር አለ። በጺ ጺ በምትለውም በጺም ትይዟታላችሁ። ጻ ጻ ጻፈ፣ ጻ ጻፈ። በጣም አሪፍ። ጼ ጼ አጼ፣ ጼ ማጣሁ እንግዲህ። ስለዚህ አጼ በሚለው ሌላ ቃል ጨምሬበታለሁ። አጼ። ጽ ጽዋ፣ ጽ ጽዋ። ጾ ጾም፣ ጾ ጾም። በጣም ጥሩ። እሺ ፈ ወደ ፈ እንዘዋወር። ፈ ፈረስ። ፉ ፉ በፉ ቃል ስላጣሁ ይሄ ፉንጋ የሚል ቃል መርጫለሁ። ፉ ፉንጋ፣ ፉንጋ ማለት የሚያስጠላ ነገር ነው አይደል? ፊ ፊ ፊልም፣ field ማለት እንችላለን። ፊሽካ እዚህ ጋር ግን ፊልም በሚለው እንያዘው። ፋ ፋ ፋንታ፣ ፋ ፋንታ። ፌ ፌ ፌን ደግሞ ፌንጣ በሚለው እንያዘው። እስኪ ፌንጣ ፌንጣ ፌ ፌንጣ። ፍ ፍ ፍቅር፣ ፍ ፍቅር። ፎ ፎ ፎቶ፣ ፎ ፎቶ። እሺ ፐ አሁን ደግሞ በፐ ፐ percent፣ ፐ percent። ፑ ፑ pool፣ pool pool ታውቃላችኋ? ፐ percent ማለት በ percent የሚሰላ ነገር። ፑ pool። ፒ ፒያኖ ማለት እንችላለን። ፒንሳ ፒንሳ ታውቃላችሁ አይደለ? ይሄ መቆንጠጫው መያዣው ፒንሳ ነው የሚባለው። ፓ ፓ ፓስታ ማለት እንችላለን። ፓርቲ እዚህ ጋር ፓርቲ በሚለው ነው የያዘው። ፔ በፔ ግን ብዙ ቃል የለም። ፔናልቲ ፔናልቲ ማለት የእግር ኳስ ተጫዋቾች ኳስ ሲጫወቱ የሚመቱት ፔናልቲ ያ 16 ከ50 ምናምን የሚባለው አለ። ያ ፕ ፕሮፌሰር፣ profile፣ ፕሮግራም ማለት እንችላለን። እዚህ ጋር ፕሮፌሰር ብያለሁ። ከዛ ፖሊስ ፖ ፖሊስ። እሺ እዚህ ጋር የጸ ዘሮችን ላሳያችሁ አንዴ። የጸ ዘር ብቻ ሳይሆን ከጨ እስከ ጸ ያሉትን ማለት ነው። እሺ የመጀመሪያው ጨ ጨ የሚለውን በጨረቃ ትይዙታላችሁ። ይኸው ጨ ጨረቃ፣ ጩ ጩኸት፣ ጪ ጭስ፣ ጫ ጫማ፣ ጬ እንግዲህ በዚህኛው ስላጣው ይሄንኛውን ተውት አትያዙት። ጭ ጭቃ፣ ጮ ጮ ጮራ። ስለዚህ እነዚህ እንይዛለን ማለት ነው። ከዛ በጰ ጰ ጰራቅሊጦስ፣ ጱ ጡብ፣ ጲ ጲላጦስ፣ ጳ ጳጳስ፣ ጴ ጴንጤ፣ ጵ ጵጵስና፣ ጶ እንግዲህ እናንተ መስርቱበት ይህን አልመጣልኝም። ከዛ ጸ ጸጋ፣ ጹ ፍጹም፣ ጹ እንግዲህ በጹ አይደለም የሚጀምረው፣ ፍጹም መካከል ላይ ናት ጹ፣ ሌላ ቃል ስላጣሁለት ነው። ከዛ ጺ ጺም፣ ጻ ጻድቅ፣ ጼ ጼደንያ፣ ጼደንያ ስም ነው ብያቸዋለሁ። ጽ ጽናት፣ ጾ ጾታ። እነዚህን ትይዛላችሁ ማለት ነው። እሺ በመቀጠል ሌሎቹንም ቀሪዎቹን እንያቸው። እሺ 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 እንቀጥል። ጸ ጸባይ፣ ጹ ገጹ፣ ጺ ጺም፣ ጻ ጻፈ፣ ጼ አጼ፣ ጽ ጽዋ፣ ጾ ጾም። እሺ ወደ ፈ እንሂድ። ፈ ፈረስ፣ ፉ ፉንጋ፣ ፊ ፊልም፣ ፋ ፋንታ፣ ፌ ፌንጣ፣ ፍ ፍቅር፣ ፎ ፎቶ በሚለው እንይዛቸዋለን ማለት ነው። ወደ መጨረሻው ስንደርስ ደግሞ ፐ percent፣ ፑ pool፣ ፒ ፒንሳ፣ ፓ ፓርቲ፣ ፔ ፔናልቲ፣ ፕ ፕሮፌሰር፣ ፖ ፖሊስ። ስለዚህ በዚህ መንገድ ፊደሎችን እናጠናለን ማለት ነው። ስለዚህ ለአያያዝ ይመች ዘንድ ብዬ ነው እንጂ እንዳልኳችሁ ቅድም ምን ብያለሁ? አዘጋጅቻለሁ ከሀ እስከ ፐ እየቆጠርኩ እያንዳንዱንም አስቀምጬላችኋለሁ። ነገር ግን እነዚህ የበለጠ አንድ ተማሪ ሀ ሲል በቃ በማን ያስታውሰው ሀ የሚለውን፣ ስለዚህ ሀ ሀብት ምናምን እያለ እያንዳንዱ ፊደል በቃላት ሰይሞ እንዲይዛቸው ለማድረግ ያደረግኩት መፍትሄ ነው። እንግዲህ ለዛሬው የነበረን ትምህርት እና እስከ ዛሬም የነበሩት የፊደላት ምስረታ ከዚህ ላይ ይጠናቀቃሉ ማለት ነው። ከዚህ በኋላ በአማርኛው ቃላት ምስረታ እንጀምራለን። በእንግሊዘኛው እንግዲህ ቃላት ምስረታም ፊደላት ቆጠራን ካየን ሰነባበትን ቆየን። አሁንም እየቀጠልን ነው። አማርኛውን ደግሞ በእርግጥ ቃላት ምስረታም ጀምሬላችኋለሁ፣ እንቀጥላለን ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ። ቀጣይ በሌላ ቪዲዮ እስከምንገናኝ እንዳልኳችሁ የሁልጊዜ ሀሳቤ ወይም ደግሞ መልእክቴ ነው። ከኋላ ያለውን እያያችሁ ቆዩ እና ደግሞ በተጨማሪም ሁሉም ነገር ምን ይላል ይቻላል። ሁሉንም ነገር እንችላለን። ይሄን ቃል ያዙልኝ። ሁሉንም ነገር እንችላለን። ምክንያቱም አሁን ትልቅ ነን፣ በቃ እንዴት ነው የሚገባን ምናምን ምናምን የምትሉ እህት ወንድሞቼ ስላላችሁ ያንን ነገር እርግፍ አድርጋችሁ ተውት። ሁሉንም ነገር ማድረግ እንችላለን። ይሄ የኔ ቃል ወይም የኔ አባባል ነው። በቃ በህይወቴ እንችላለን የሚለው ሀሳብ ውስጤ ላይ በቃ ይሰምርብኛል እና ያን ነገር እናንተም ደግሞ እንደ ሀሳብ እንድትወስዱት ለማለት እወዳለሁ። ስለነበረን ቆይታ በድጋሚ አመሰግናለሁ። የቀጣይ ቪዲዮ ባለቤቶች ይበለን። መልካም ጊዜ፣ መልካም ትምህርት ይሆንላችሁ። ቻው።